ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ቀሲስ ያሬድ ገብረ መድኅን። በመከራ ዘመን ለእስራኤል ልጆች የተነገረ ቃል ነው። ተናጋሪው ነቢዩ ኤርምያስ ነበር። ነቢዩ ከእግዚአብሔር ፈቃድና ሐሳብ ውጪ በመሆናቸው ለመከራ የተጋለጡ፣ በምርኮ ምክንያት በባዕድ ሀገር የሚሰቃዩ ወገኖቹን የፈጣሪን ምሕረት በዝምታ ጠብቁ ይላቸዋል። በራሳቸው ጥበብ ምርኮን እናስወግድ ብለው አላስፈላጊ ሰማዕትነት ውስጥ እንዳይገቡ ከዚያ ይልቅ እግዚአብሔር የሚሰራውን በዝምታ እንዲጠብቁ ይመክራቸዋል። ዝምታ አስፈላጊ ነው። የፈጣሪያችሁን ምሕረት ተስፋ እያደረጋችሁ በዝምታ ጠብቁ የተባለውም ለዚህ ነው። በመሰረቱ ዝምታ ስንል አይነቱ ብዙ ነው። ለምሳሌ ሲናገሩን ሲተቹን ሰምቶ መልስ አለመስጠት ዝምታ ነው። መንፈሳዊ ሰው ሰምቶ ማሳለፍ ስላለበት ነቃፊዎቹ ቢመጡበት፣ ተናግረው የሚያናግሩ ቢቀርቡት በዚህ የዝምታ አይነት ወይም መልስ ባለመስጠት ድል ይነሳቸዋል። ጌታችን በስቅለቱ ወቅት አይሁድ ሲሰድቡት በዝምታ ሲሰማቸው የምናየው ለዚህ ነው። ይህ ዝምታ ግን ሁልጊዜ ላይሰራ ይችላል። አንዳንዴ አስፈላጊ የማይሆንበት ጊዜ አለ። ሃይማኖትን የሚደፍር፣ በሕልውና ላይ የሚነሳ፣ ትህትናን እንደ ስንፍና የሚቆጥር ሲኖር በመጠኑም ቢሆን መናገር ያስፈልጋል። ነቢዩ ኢሳይያስ ስለ ጽዮን ዝም አልልም ይለናል። የእናታችን የጽዮንን ክብር የሚያቃልሉትን በዝምታ ማሳለፍ አልችልም፣ ክብሯን እየመሰከርኩ መልስ እሰጣቸዋለሁ ሲል ነው። አባ እንጦስ በዘመኑ ከበዓቱ ወጥቶ አያውቅም። መናፍቃን በቤተ ክርስቲያን ላይ ሲነሱ ግን ሃይማኖትን ለመመስከር መናፍቃንን ለማሳፈር ይወጣ ነበር። ምክንያቱም በወቅቱ በዝምታ የሚታለፍ ስላልነበረ ነው። ከዚህ ውጪ በራስ ሕልውና ላይ ሲመጡ መብትን ሲነጥቁም መናገር የሚያስፈልግበት ጊዜ አለ። አባ አጋቶን ድንጋይ ጎርሶ የኖረ አባት ነው። ድንጋይ ከጎረሰ በኋላ ተናግሮ አያውቅም። ሰይጣንም ብዙ ጊዜ እየመጣ ይሰድበው፣ እርሱም ሰምቶ እንዳልሰማ ሆኖ ያሳልፍ ነበር። አንድ ቀን ግን መናፍቅ አንተ ብሎ ስለሰደበው ይህንን ሰምቶ ማሳለፍ አልቻለም። ስለዚህ ድንጋዩን አንስቶ መናፍቅ አይደለሁም ብሎ መለሰ። ሆኖም መብት ሳይጣስ ሃይማኖታዊ በሆነ ጉዳይ ላይም ሳይሆን በተገኘው ሁሉ ግን መናገር አይገባም። የሰው ልጅ በድርጊቱ የሚናገርበት ወይም ዝም የሚልበት ወቅት አለ። ለምሳሌ አንድ ሰው ፈጣሪው ሁሉን እንደሚያደርግለት አስቦ አንተ ታውቃለህ በማለት ለፈጣሪው ሁሉን ቢሰጥ ይህ ዝምታ ነው። ማድረግ የሚገባውን አድርጎ ከዚህ በላይ ያንተ ፈንታ አይደለም፣ ያሰብኩትን አስፈጽመኝ ብሎ ውጤቱን ለአምላኩ ቢተው ይህ ዝምታ ነው። በተቃራኒው ደግሞ ያሰብኩት ካልተሳካ ብሎ ቢጨነቅ፣ ሐሳብ ቢያበዛ ከዝምታ ውጭ መሆኑ ነው። የድርጊት ዝምታ የሚባለው መታገስ፣ ልቅደም አለማለት ነው። ከላይ ባየነው ምዕራፍ የተጠቀሰውም ይህ ነው። ሰው ዝም ብሎ እግዚአብሔርን ተስፋ ያድርግ ያለው በትዕግስት ሆኖ መንገዱን ለእግዚአብሔር አደራ ሰጥቶ ሳይጨነቅ ሐሳብ ሳያበዛ በተስፋ ይጠብቅ ሲል ነው። ነቢዩ እንዳለው የሰው ልጅ ሲቸገር፣ ሲጎሳቆል፣ ሲራብ፣ ሲጠማ ራሱን ሁሉን ማድረግ ለሚችል ፈጣሪ ሰጥቶ መታገስ አለበት። አለበለዚያ ግን የፈጣሪውን ቸርነት ተስፋ ማድረግ ትቶ በራሱ ጥበብ ለመጓዝ ቢሞክር ሕይወት በራሱ ውስብስብ ይሆንበታል። ነገሮች ከቁጥጥሩ ውጪ ሆነው ይበላሹበታል። ጌታችን ከእናንተ ተጨንቆ ከቁመቱ ላይ አንድ ክንድ የሚጨምር ማን ነው እንዳለ ሰው በገዛ አካሉ ላይ የሚሆነውን እንኳን መቆጣጠር የማይችልበት ወቅት አለ። ስለዚህ ሁልጊዜ ራሱንም ሆነ በዙሪያው ያሉትን ለፈጣሪው መስጠትና መታገስ ይገባዋል። አንዳንድ ጊዜ ውስጣችን ሰላም ሲያጣ ያሰብነው አልሳካ ሲለን የእግዚአብሔርን ቸርነት እንረሳለን። ትናንት አብሮን የነበረውን ዛሬም አብሮን ያለውን ነገም ረጅሙን ጉዞ የሚያስጉዘንን አምላክ እንዘነጋለን። በራሳችን ጥበብ የምናመጣው ያለ ይመስል ነገሮችን ለመፍታት ብቻችንን ተነስተን ያለ የሌለ ኃይላችንን እንጠቀማለን። እግዚአብሔርን ትተን በራሳችን እንሮጣለን። ግን ሁሉም እንዳሰብነው አይሆንም። እርሱ በወሰነው ሰዓትና ወቅት ካልሆነ በእኛ ሐሳብ የሚሆን ስለሌለ የሩጫችን ፍጻሜ በተነሳንበት ቦታ መልሰን ማረፍ ይሆናል። ስለዚህ የሰው ልጅ ሁልጊዜ እግዚአብሔርን እየጠበቀ በተስፋ ቢጽናና በትዕግስት መጨረሻውን ቢመለከት መልካም ነው። አባታችን አዳም ከገነት ሲወጣ ያጣትን ርስት ለማግኘት ብዙ እንደጣረ መጽሐፍት ይነግሩናል። ደሙን ከእህል ጋር ለውሶ እስከ ማቅረብ ደርሶ ነበር።
ነገር ግን ይህንን ሁሉ ቢያደርግም ገነትን ማግኘት አልቻለም። እርሱ ባሰበው ወቅትና ጊዜ ወደ ቦታው አልተመለሰም። በዚህ ፈንታ ከእግዚአብሔር ቃል ኪዳን ተገባለት። ከ5500 ዘመን ኋላ ከልጅ ልጅህ ተወልጄ አድንሃለሁ ተባለ። ይህንን የተስፋ ቃል የሰማ አዳም አልተከራከረም። አንተ 5500 ዘመን ብትልም እስከዚያው እኔ በራሴ ሞክራለሁ፣ በሶስተኛውና በአራተኛው ሺም ልገባ እችላለሁ አላለም። ከዚህ ይልቅ ሲኦል ሆኖ የተገባለትን ቃል ኪዳን እስኪፈጽም መጠባበቅ ጀመረ። በእርሱ ሩጫና ጥበብ የሚያመጣው ስለሌለ የአምላኩን ቸርነት እየጠበቀ ቆየ። እግዚአብሔር ትዕግስቱን አይቶ ደረሰለት። በወሰነለት ጊዜና ሰዓት ከሞት አዳነው። በእኛም ሕይወት ያጣነውን የምናገኝበት፣ ያሰብነው የሚሳካበት ጊዜ አለ። ለዚህ ግን በትዕግስት መጠበቅ ይገባል። አዳምን ከ5500 ዘመን ኋላ ያዳነ ፈጣሪ እንደማይረሳን አስበን መታገስ ይኖርብናል። ዝምታ የተባለው ይህ ነው። አንተ ሁሉም ማድረግ ትችላለህ ብሎ ለፈጣሪ መስጠት፣ የአምላክን መለኮታዊ ጥበብ በትዕግስት መጠበቅ። አረጋዊው ስምዖን የጌታችንን መወለድ ሳያይ እንደማይሞት ተነገረው። ጊዜው ደርሶ የፈጣሪውን ልደት እስኪመለከት 500 ዘመን ኖረ። እርጅና እየተጫነው ሰውነቱ እየደከመ ቢሄድም ሁሉም በትዕግስት ጠበቀ። እግዚአብሔር የገባለት ቃል ኪዳን ነበርና ይኸውም እስኪፈጸም ቆየ። እኔም እርጅና ተጫነኝ አንተም ዘገየህ አላለም። አንተ የምትቆይ ከሆነ እኔን ውሰደኝ ብሎ አልለመነም። ሁሉን በጊዜው የሚፈጽም አምላክ በጊዜው እንደሚያሳየው አምኖ ጸና። በዚህ የተነሳ በእርጅናው ወራት ከቤተ መቅደስ ሲወጣ የተሰጠው ቃል ኪዳን ተፈጸመለት። ጌታችንን በእናቱ እቅፍ ሆኖ አየ። ከዚህ በኋላ ነው ዓይኖቼ ማዳንህን አይተዋል፣ እንግዲህ እንደ ቃልህ ባሪያህን ታሰናብተዋለህ ያለው። ዓይኖቻችን የእግዚአብሔርን ማዳን የሚያዩበት በሰላም ግቡ የምንባልበት ጊዜ አለ። የጎበጠ ሲቀና፣ የተበላሸ ሲስተካከል፣ የጠፋ ሲመለስ የምናይበት ጊዜ አለ። ቢዘገይም እግዚአብሔር ሊሰራው ያሰበው ሁሉ አንድ ቀን ይከናወናል። የቤተሰባችን የራሳችንንና የቤተ ክርስቲያን ችግርና ጭንቀት ተወግዶ የምናይበት ጊዜ ይኖራል። ይህን ወቅት መቼም ይሁን መች የሚያውቅ እግዚአብሔር ብቻ ነው። እኛ እንደ ስምዖን ዓይኖቻችን ማዳኑን የሚያዩበትን ጊዜ በትዕግስት በዝምታ መጠበቅ ነው ድርሻችን። አባታችን አብርሃም ዘሩ እንደ ምድር አሸዋ እንደ ሰማይ ከዋክብት እንደሚበዛ ተነገረው። ይህን ቃል ከሰማ በኋላ ግን ተፈተነ። ልጅ ሳይወልድ ለብዙ ዘመን ኖረ። እርሱም ሚስቱም እስኪያረጁ ድረስ ፍሬ አልባ ሆነው ቆዩ። እንዲያውም ሳራ ልጅ ለመውለድ አትችልም የሚባልበት የእርጅና ደረጃ ደረሰች። በሴቶች ያለ ልማድ ከሰውነቷ ቀረ። ይህ ሁሉ ሲሆን ለምን ብለው አልተቃወሙ። በመጨረሻ እግዚአብሔር ለአብርሃም ተገለጠለት። ሚስቱ ሳራ ጸንሳ ወንድ ልጅ እንደምትወልድ ማኅፀኗን አለምልሞ ዘር እንደሚሰጣት ነገረው። የእኛም ሕይወት እንዲህ ነው። ነገሮች ሁሉ ተበላሹ ባልንበት ወቅት ባላሰብነው ጊዜና ሰዓት እግዚአብሔር ስራ ይጀምርና ችግራችንን ይፈታል። አብርሃምን ከርሞ የልጅ አባት ትሆናለህ እንዳለው እኛንም ከርሞ ይህን ታገኛለህ፣ እንዲህ ትሆናለህ ይለናል። ያጣነው ጽናት ከሆነ ጽናት፣ ትዕግስት ከሆነ ትዕግስት፣ እውቀት ከሆነ እውቀት፣ ፍቅር ከሆነ ፍቅር ያድለናል። ሌላም ምድራዊ ስጋዊ ችግር ካለብን ያንን ሰጥቶ ያስደስተናል። ስራ ላጣነው ስራ፣ ትዳር ለሌለው ትዳር፣ ቤት ለምናስብ ቤት የሚሰጥበት ጊዜ አለ። እንደ አብርሃም እኛም ተፈጸመ የምንልበት ጊዜ መድረሱ አይቀርም። ለዚህ ግን ዝምታ ያስፈልጋል። ጊዜ ሁሉ ያንተ ነው። ለእኔ የመሸ የምለው ወቅት ለአንተ ጠዋት ነው። እኔ ተፈጸመ የምለው ጊዜ ለአንተ መነሻ መጀመሪያ ነው ብሎ መታገስ። ነቢዩ በዝምታ እግዚአብሔርን ተስፋ አድርጉ የሚለንም ለዚህ ነው። ነቢይቱ ሐና ከነገደ አሴር የተወለደች የፋኑኤል ልጅ ነበረች። ይህች ሴት 15 ዓመት በድንግልና ከኖረች በኋላ ባላግብታ 7 ዓመት ቆየች። ከዚያም ከባሏ ተፋታ 84 ዓመት በቤተ መቅደስ እያገለገለች ኖረች። በአጠቃላይ 106 ዓመት እስኪሆናት ከቤተ መቅደሱ ሳትርቅ ትንቢት እየተናገረች በጾምና በጸሎት ተጠምዳ የጌታችንን መምጣት እየጠበቀች ኖረች። በመጨረሻም ጌታችን ሲወለድ ተነስታ ለሕዝብ ሁሉ መሰከረች። የተወለደው ሕፃን የዓለሙ መድኃኒት እንደሆነ ነገረች።
ከቤተ መቅደስ ባለመራቋ ይህንን ሁሉ ዘመን በመታገስ የምትጠብቀውን ሁሉ ለማየት በቃች። ትንቢቷ ሰመረላት። አስቀድማ የተናገረችለት እርሱ መሆኑን አሳይታለፈች። እኛም እንደ ነቢይት ሐና ነገ ይሆናል ብለን የምናስባቸው ብዙ ጉዳዮች አሉ። በቤተ ክርስቲያን አካባቢ እንዲከሰቱ የምንመኛቸው ምኞቶች አሉ። ለምሳሌ ሰው ሁሉ ንስሐ ቢገባ፣ ቆራቢ ቢሆን፣ ከኃጢአት ወደ ጽድቅ ቢመለስ ምኞታችን ይሆናል። ሰንበት ትምህርት ቤቶች ሁሉ ጽናት ያለው መንፈሳዊ ወጣት ቢያፈሩ፣ አንድ አይነት የእድገት ደረጃ ይዘው ቢራመዱ ብለን እናስብ ይሆናል። ጉባኤያት እየሰፉ የአብነት ትምህርት ቤቶች ችግራቸው ተወግዶ ከአሁኑ በበለጠ ተማሪ ሲሰበሰብባቸው ማየት የምንሻ ይሆናል። ይህንን ያሰብነውን በዓይናችን ለማየት ግን ትዕግስት ሊኖረን ይገባል። እንደ ነቢይት ሐና ነገን ለእግዚአብሔር ሰጥቶ ወገብን ታጥቆ ማገልገል ያስፈልጋል። እግዚአብሔር አንድ ቀን ሀሳባችንን አሳክቶ እንደሚያሳየን፣ ምኞታችንን ፈጽሞ እንደሚያስደስተን በማመን በዝምታ መጓዝ ይኖርብናል። ነገን በተስፋ ከጠበቅነው ብሩህ ሆኖ እንደሚገለጥ ማመን ይገባል። ጻድቁ ኢዮብ ልጆቹን፣ ሀብቱን በአንድ ወቅት አጣ። እግዚአብሔርን ካድ ብላ ሚስቱ እስክትፈትነው ድረስ ተቸገረ። ሰውነቱም ተገልብጦ በቁስል ተመታበት። ይህ ሁሉ ሲሆን ግን ያጣውን እያሰበ አልተማረረም። ይልቁንም እግዚአብሔር ነገ እንደሚገለጥ፣ የነሳውን ሰጥቶ ሊያስደስተውም እንደሚችል እያሰበ በትዕግስት ጠበቀ። በዙሪያው ያለው ፈተና፣ የሰዎች ጉትጎታ ሳይረብሸው በዝምታ ቆየ። ስለዚህም ፈጣሪው ትዕግስቱን ተመልክቶ የወሰደበትን ሁሉ መለሰለት። የቀደመ ሀብቱን፣ ጸጋውን አጎናጸፈው፣ ልጆችንም ሰጠው። ዛሬም ቀድሞ የነበረንን ያጣን፣ መንፈሳዊ ጥንካሬያችን ተሰርቆ፣ ጽናታችን ጠፍቶ ታሪክ ተራኪ ሆነን የቀረን እንኖራለን። ድሮ እኮ አስቀድስ ነበረ፣ ያን ጊዜ ጸልይ ነበረ፣ መንፈሳዊ ሕይወት እግዚአብሔርን የሚያስደስት ነበረ በማለት ብቻ የምንኖር፣ የትናንቱን ከማሰብ ውጪ ዛሬ የምንለው የሌለን፣ ውሉ እንደጠፋበት ቋጠሮ መንፈሳዊ ሕይወታችን የተናጋብን አንጠፋም። እንዲህ የሆንን እግዚአብሔር ወደ ቀደመ ቦታችን እንዲመልሰን ማጉረምረም ሳይሆን መታገስ ይገባናል። ስለማይፈልገኝ ተወኝ፣ ጽናት ሳጣ፣ መንፈሳዊ ጥንካሬ ሲለየኝ አይቶ እንዳላየ ሆነ ብለን የወሰደብንን ጸጋ እያሰብን ከማጉረምረም ነገ የቀድሞ ሀብታችን እንደሚመለስ ተስፋ እናድርግ። ሳናማርር ፈጣሪን ደጅ እንጥና። አቤቱ መሬት መሆኔን አስብ፣ የበደልኩትን በደል ሳትመለከት ወደ ትናንትና ጽናት፣ ወደ መጀመሪያው መንፈሳዊ ሕይወት መልሰኝ እንበለው። የኢዮብን ትዕግስት አይቶ የወሰደበትን ሁሉ እንደመለሰለት እኛም ከታገስን የተነጠቅነውን ሁሉ መልሰን እናገኛለን። ነገ እንደ ትናንቱ ብሩህ ዘመን ሆኖ ይገለጥልናል። ለሁሉም ነገር በዝምታ በትዕግስት ፈጣሪን ደጅ መጥናት ያስፈልጋል። ችግርን መከራን በጸጋ ተቀብለን እርሱን ተስፋ በማድረግ በትዕግስት በዝምታ ለመጽናት እንድንበቃ ረድኤተ እግዚአብሔር አይለየን። ፍሬ ሊቃውንት ከሚል መጽሐፍ የተወሰደ።